እዚህ የተሰበሰባችሁ የኢትዮጵያ አናብስት የምትዋጉት ከወያኔ ሰባራ ሰንካላ ጋር አይደለም። እዚህ የተሰበሰባችሁት የኢትዮጵያ አናብስት የምትዋጉት የወያኔን ሰባራ ሰንካላ የጋለቡትን ምዕራባውያን ነው። የወያኔን ጉልበትና የወያኔን ማንነትማ የዛሬ አንድ ዓመት ምሽግ አስገብታችሁ ድባቅ መትታችሁ አሳይታችኋልና ዛሬም የሚገጥማችሁ ወያኔን የጋለበ ምዕራባውያን ካልሆኑ በስተቀር እነዛ ወያኔ የምንላቸው አሸባሪዎች የምታውቋቸው ገልባችሁ ድባቅ የመታችኋቸው ስለሆነ ከፊት ለፊታችሁ ያሉት እስካሁን ጠርጋችሁ የመጣችሁት የነሱ ተጋላቢውን አህያ እንጂ ወያኔን አይደለም። ዛሬ እኛ ወያኔን ስናሸንፍ ወያኔን አይደለም የምናሸንፈው፣ ታሪካዊ ጠላቶቻችንን ነው። እዚህ የተሰባሰባችሁት በአሳጊታ፣ በጭፍራ፣ በጪፍቱ፣ በቡርቃ እንዲሁም በድሬ ሮቃ ታላቅ ግዳጅ ፈጽማችሁ በጋራ የዚህ አይነት መድረክ ልትቋደሱ እዚህ የመጣችሁ በመሆኑ ሁላችሁንም የኢትዮጵያ አናብስቶችን እንኳን ደስ አላችሁ እላለሁ። እዚህ የተሰበሰብነው ሁላችንም በኢትዮጵያ የጦርነት ታሪክ ሁላችንም ልዩ ቦታ አለ። ኢትዮጵያ ከውስጥ በዚህ አይነት መንገድ ለውጭ ኃይሎች ውክልና ወስደው ኢትዮጵያን የሚወጉ እኩይ የሆኑ ፍጥሯን አሁን በወያኔ የገጠመን እንጂ ከአሁን በፊት ገጥሞን አያውቅም። በመሆኑም የውስጥ ኃይሎች ለውጭ ወኪል ሆነው የሚዋጉ እነዚህን ድባቅ መተን ኢትዮጵያን ልዕልናዋንና ከፍታዋን ለማረጋገጥ የእኛ ትውልድ እድል በማግኘቱ እንኳን ደስ አላችሁ ላለው ማንም አያገኝምና፣ ስለዚህ ሁላችንም በዚህ ታሪካዊ ወቅት ላይ እኛ የምንከፍለው ህይወት ሞት አይደለም፣ ህይወት ማለፍ አይደለም። ለዘላለም ስማችን ከመቃብር ላይ የምንኖር የኢትዮጵያ አናብስትና ጀግኖች በመሆናችን ሁላችንም ይህን እድል በማግኘታችን እንኳን ደስ አላችሁ እላለሁ። በመጨረሻም ሁላችንም የዚህን የጁንታ የአሸባሪውን የወያኔ ግብስብስ ግብዓተ መሬት መትተን የኢትዮጵያን ከፍታ አሳይተን ሁላችንም በደስታ የምንኖርባት፣ ከባርነት ይልቅ ነፃነትን መርጠን የምንኖርባት፣ ህዝቦቿ ብልጽግና የሚያዩባት ኢትዮጵያን የምንገነባ ይሆናልና ሁላችንም በዚህ ተስፋ፣ በዚህ ወኔ፣ በዚህ ሞራል ይህን ከፊታችን የተደቀነውን ኃይል ድባቅ እንዲመታ መልእክት እያስተላለፍ እንዳሸ
የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልል ፕሬዝዳንት፣ የተከበሩ ዶክተር ይናገር ደሴ የብሔራዊ ባንክ ገዢ፣ የተከበሩ ዶክተር ገመቹ ዋቅቶላ የኦሮሚያ ባንክ ቦርድ ሰብሳቢ፣ የተከበሩ አቶ ተፈሪ የኦሮሚያ ኢንተርናሽናል የኦሮሚያ ባንክ ፕሬዝዳንት፣ የተከበራችሁ እንግዶች፣ ዛሬ ላይ በዚህ ሰዓት ብዙ አገራችን በገባችበት ፈተና ውስጥ ቆመን ብዙ ድሎችንም ባገኘንበት ቀን ላይ ስለ አዲስ ብራንድ መናገር በመቻላችንና እዚህ ፕሮግራም ላይ በመገኘቴ እጅግ በጣም ደስ ብሎኛል። ከሁሉ ሀገር ይቀድማል። ባንኮችንም ለማሳደግ ሰርተንም በኢኮኖሚው ማደግ፣ መመንደግ፣ ለመኖርም ለመውጣትም ለመግባትም ሀገር ሰላም ወሳኝ ነው። ዛሬ አዲስ አበባ ሰላም ስለሆነች ነው በዚህ ሰዓት እዚህ ተሰብስበን ስለ አዲስ ብራንድ እየተነጋገርን ያለ ነው። እውነት ነው። እንደ ጠላቶቻችን ዘገባ ቢሆን ምኞት ቢሆን በዚህ ሰዓት አዲስ አበባ ላይ እሳት የምናጠፋበት፣ የትኛው ባንክ ተዘረፈ፣ የትኛው ተቃጠለ የምንልበት ሰዓት እንጂ ከፊታችን እንበለጽጋለን ብለን ስለ አዲስ ራዕይ እያሰብን አዲስ ብራንድ የምናወራበት ቀን አልነበረም። የተከፈተብን ጦርነት ዘርፈ ብዙ ነው። በግንባር ብቻ በትጥቅ የተከፈተ አይደለም። በኢኮኖሚውም ነው፣ በሚዲያውም፣ በዲፕሎማሲውም ነው። ነገር ግን እኛ ኢትዮጵያውያን ነንና ለአንዱም ሳንንበረከክ በራሳችን ጥረትና ግረት ለመበልጸግ በሁሉም በኩል የተከፈተብንን ጦርነት እያሸነፍን ወደፊት እንደምንጓዝ በእርግጠኝነት መናገር ይቻላል። በዚህ በኩል ደግሜ ላለሁኝ የኢትዮጵያ ጀግኖች ልጆች እኛ በዚህ ሰዓት እዚህ በሰላም ተቀምጠን ስለ ቀጣይ ስራዎቻችን ስለ አዲሱም ብራንድ እንድናወራ የህይወት ዋጋ እየከፈሉልን እዚህ ስላኖሩን ለዚህም ስላበቁን ትልልቅና አዳዲስ ድልም ስላስመዘገቡ ክብር ይገባቸዋልና ታላቅ ክብር እንድትሰጡልኝ ልጋብዛችሁ እወዳለሁ። እውነት ነው። ኢትዮጵያ ሀገራችን በተለያየ መንገድ ብዙ ፈተና ውስጥ አልፋ ዛሬ ላይ ደርሳለች። ወደፊትም ትቀጥላለች። ይህንን ማድረግ የምንችለው ግን ሁላችንም ስንጥር፣ ሁላችንም ስንግር፣ ስንደክም፣ ስንሰራ ነው። በኢኮኖሚ በኩል ያለውን ጫና ሁላችንም እናውቀዋለን። በተለይ በዚህ ሰዓት ኢትዮጵያ በተለየ መንገድ እጇን ለመጠምዘዝ ፈቃደኛ አለመሆኗ በታወቀበት ሰዓት ከፍተኛ ጫና እየተደረገባት ነው። ይህ ጫና ልንቋቋመው የምንችለው በሁሉም ዘርፍ እንደ መንግስትም ተገቢውን ድጋፍ ስንሰጥ፣ በግሉም ሴክተር ደግሞ ተባብረን ተግተን ነቅተን ሳንተኛ እልህ ውስጥ ገብተን ስንሰራ ነው። ከግሉ ዘርፍ ውስጥ ደግሞ የኢትዮጵያ ባንኮች የኢትዮጵያን ብልጽግና ለማረጋገጥ የጀርባ አጥንት ናቸው። ከዚህ ውስጥ ኦሮሚያ ባንክ በአዲሱ ስም መሰረት የሚጠቀስ ነው። እስከዛሬ ያደረግናቸውን የኢኮኖሚ እንቅስቃሴዎች በመደገፍ በኩል አሻራውን አስቀምጧል። በተለይም በአዲሱ የለውጥ ጉዟችን ውስጥ በከተማችን አዲስ አበባ ላይ የሰራናቸው ስራ ውስጥ የሁሉም ባንኮች አሻራ የሚታይ ቢሆንም የኦሮሚያ ኢንተርናሽናል ባንክ አሻራ ጉልህ እንደሆነ ማየት ችለናል። እነ ሸገር ፓርክን ስናይ፣ እነ ገበታ ለሀገር አጠቃላይ ኢትዮጵያን ለማልማትና የቱሪስት ማዕከል ለማድረግ ባደረግነው ጥረት፣ በከተማችን ማህበራዊና ኢኮኖሚ ችግሮችን ለመቅረፍ ባደረግናቸው ጥረቶች ውስጥ የህዝቡን ጫና በመቀነስ በተለይ የተማሪዎች ምገባ፣ የተማሪዎችን ምግብ ማቅረብ ብቻ ሳይሆን የትምህርት ቁሳቁስንም በማቅረብ በኩል የከተማችን ውበት መዲናነቷ፣ ታላቅነቷ፣ ትልቅነቷ ከፍ እንዲል ትልልቅ የሆኑ ስራዎችን ከተማ ውስጥ በመስራት በኩል እንደ ሌሎቹ ባንኮች ሁሉ ትልቅ ምስጋናና ክብር የሚገባው ባንክ ነው። አሁን ደግሞ ምንም እንኳን ተግዳሮት ውስጥ ብንሆን እይታችንን ማጥበብ የለብንም። ይህንን የተግዳሮት ጊዜ እናልፋለን፣ ለብልጽግናችንም መሰረት መሆን እንችላለን በማለት እንዲህ ያማረ እጅግ የለውጥን የወደፊት እይታን መሰረት ያደረገ አዲስ ብራንድ አዲስ ስም ይዞልን መቅረቡ በእርግጥ ኢትዮጵያውያን የማንበገር መሆናችንን ምንም እንኳን ቢደርስብንም ተስፋ የማንቆርጥ ወደፊት የምንመለከት መሆናችንን ያሳያልና ለባንኩ እጅግ አድርጌ ምስጋና የማቅረብ እወዳለሁኝ። በአዲሱ ብራንድ መሰረት ብዙ ትልልቅ ስራዎችን አዳዲስ እንቅስቃሴዎችን ያሳየናል ብዬ አምናለሁኝ። ለሚያደርገው እንቅስቃሴዎች ሁሉ፣ ለሚያቅዳቸው እቅዶችና በተለይም አዲስ አበባ ከተማ ላይ መስራት ለሚፈልጋቸው ስራዎች የአዲስ አበባ ከተማ አስተዳደር በሁሉም መንገድ የሚተባበር፣ የሚደግፍ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ። ኢትዮጵያ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።